ሰላም፣ እንዴት ናችሁ? የ YouTube channel ቤተሰቦች፣ በዚህ ቪዲዮ የኢሼ training አካል የሆነው የ SSS training እንዴት login እንደምናደርግና module ኦቹን፣ እዛ ውስጥ ያሉ training ኦቹን እንዴት እንደምንወስድ short video አሳያችኋለሁኝ። ቪዲዮን እስከ መጨረሻ እንድትከታተሉ እጋብዛለሁኝ። በዚህ case እኔ የሚሰራው በወላይታ ሶዶ ዩኒቨርሲቲ case ነው። በወላይታ ሶዶ ዩኒቨርሲቲ ውስጥ እየተማሩ ያሉ ተማሪዎች እንግዲህ SS training፣ especially summer ተማሪዎች SS training እየወሰዱ ይገኛሉ። ተማሪዎች እንግዲህ ባሉበት ሆኖ any internet access ተጠቅመን browse ማድረግ በምንችላቸው እቃዎች፣ ላፕቶፕ ሊሆን ይችላል፣ ስልክ ሊሆን ይችላል፣ ታብሌት ሊሆን ይችላል፣ desktop computer ተጠቅመን እንዴት በራሳችን login ብለን ገብተን module ኦቹን እንዴት እንደምንወስድና then ሰርቲፊኬቱንም እንዴት access ማድረግ እንደምንችል አሳያችኋለሁ በዚህ ቪዲዮ። ስለዚህ ቪዲዮን እስከ መጨረሻ ተከታተሉ። በመጀመሪያ ይህን training ለመቀላቀል የሚያስፈልገን institutional email፣ የምንማርበት ዩኒቨርሲቲ የተቋሙ email address ያስፈልገናል። ይህን email address ለሁሉም ተማሪ የዩኒቨርሲቲ ICT office create አድርጎ ከ password ጋር ይሰጣል። ያን username እና password ተጠቅመን ነው login ብለን የምንገባው or register የምናደርገው ማለት ነው። Let us show simple steps። በመጀመሪያ የምንጠቀመው የትኛውም አይነት browser ሊሆን ይችላል። It may be Chrome፣ it may be Mozilla፣ it may be Microsoft Edge or Opera፣ any browser ተጠቅመን WSU ኢሼ portal ብለን search እናደርጋለን። So በዚህ case WSU የምንጨምረው ኢሼ portal ካለን የሁሉም ዩኒቨርሲቲ፣ የትኛውም ዩኒቨርሲቲ ሊሆን ይችላል፣ ያመጣልናል። But WSU ኢሼ portal ብለን search ስናደርግ የዩኒቨርሲቲያችን specific የሆነ የኢሼ portal website ያመጣልናል ማለት ነው። So በዚህ ልክ WSU ኢሼ portal ብለን search ስናደርግ ይህን ያመጣልናል። እዚች ላይ አንዴ click ስናደርግ ወደ portal ኡ register ወደምናደርግበት ቦታ ይወስደናል ማለት ነው። ስለዚህ እዚህ ጋር ይሄን ተጠቅመን በዚች ላይ የመጀመሪያ ዙር፣ የመጀመሪያ ጊዜ ሲሆን register ብለን እዚህ ጋር register የምትለዋን እንመርጣለን። በመቀጠል እችን "I agree to the terms of service" የምትለዋን እንመርጣለን። Then start ብለን እንጀምራለን ማለት ነው። Then ከዚህ በመቀጠል እዚህ ጋር ምንድን ነው የምናስገባው? ዩኒቨርሲቲ institutional email ኣችን or የዩኒቨርሲቲ ኢሜይላችን እናስገባለን ማለት ነው። For example ጤናም፣ let use this email address። ይሄ በወላይታ ሶዶ ዩኒቨርሲቲ create የተደረገ email address ነው። Institutional email address። ይሄን email address ለሁላችሁም እንግዲህ ይኖራቸዋል። የተለያየ ሐዋሳ ዩኒቨርሲቲ ከሆነ ሐዋሳ ዩኒቨርሲቲ የራሱን institutional email create ያደርጋል ለተማሪዎቹም ለመምህራንም። ይሄም በወላይታ ሶዶ ዩኒቨርሲቲ case create የተደረገ ነው። ኢሜይሉን እናስገባለን። Then አሁን የቅድሞ በዛ በኢሼ website ለነበረ አሁን ደግሞ Microsoft Office ላይ authenticate ማድረግ ስላለብን፣ እዚህ ጋር Microsoft Office login ማድረግ ስላለብን እዛ ላይም ይጠይቀናል ማለት ነው። በመቀጠል ከዚህ institutional email ጋር ከዩኒቨርሲቲያችን የተሰጠ password አለ፣ default password። ያን password እዚህ ጋር እናስገባለን ማለት ነው። ያን password በዚህ case እኔ አሁን እንደዚህ አድርጌ ይህን password እሞላለሁኝ። ይሄ የዚህ email address password ነው ማለት ነው። Then sign in እላለሁኝ። Sign in ስል ወዴት ይወስደኛል? Password updating page ላይ ይወስደኛል። ስለዚህ የቅድሙ password old password ላይ አስገባለሁኝ። New password ላይ ደግሞ ይሄን አስገባለሁኝ ማለት ነው። New password ላይ አዲስ password አስገባለሁኝ። ስለዚህ አዲስ password እንደዚህ አድርጌ then እንደዚህ ሳስገባ ይህን confirm፣ ራሱን password ኡን confirm አደርጋለሁኝ። Then confirm ለማድረግ ራሱን ደግሜ እጽፋለሁኝ ማለት ነው። Then ከዚህ በኋላ next እላለሁኝ። Next ስል እንግዲህ ቀጥሎ ወደ Microsoft authenticate በወላይታ ሶዶ ዩኒቨርሲቲ website ላይ authenticate ወደምናደርግበት ቦታ ይወስደኛል ማለት ነው። እዚህ ጋር email address የራሴ መሆኑን check አደርጋለሁ እዚህ ጋር። Then በመቀጠል ወደ Microsoft authentication page ይወስደኛል። እዚህ ጋር ምንድነው? Here ወላይታ ሶዶ ዩኒቨርሲቲ ነው ይሄ።
Account safety ለመጠበቅ or secure ለማድረግ እዚህ ጋር ስልካችሁን አስገቡ ወደምልበት ቦታ ነው። ይህን ስልክ ኢትዮጵያ እንመርጣለን። መጀመሪያ ላይ ሀገራችን ኢትዮጵያ ብለን እዚህ ጋር select እናደርጋለን ማለት ነው። ይህን select ካደረግን በኋላ ስልክ ቁጥር እናስገባለን። ይህን ስልክ አስገብተን ከፈለግን ኮድ እንዲላክልን ማድረግ እንችላለን። በሌላ ደግሞ እንዲደወልልንም መጠየቅ እንችላለን ማለት ነው። So በዚህ case አሁን short ሰዓቱን እንትን ለማድረግ skip እናደርጋለን። ይሄን skip እናደርጋለን። Then በዚህ login አድርገኝ ብዬ እጠይቃለሁኝ ማለት ነው። Then ቀጥታ ወዴት ነው የሚወስደኝ? አሁን ወደ ኢሼ Training Center or ወላይታ ሶዶ ዩኒቨርሲቲ ኢሼ Training Center dashboard ላይ ይወስደኛል ማለት ነው። So here configuration አድርጓል። አሁን configure አድርጎኛል። በመቀጠል ቀጣይ step ምንድን ነው? ይሄ አሁን የወላይታ ሶዶ ዩኒቨርሲቲ ኢሼ dashboard ነው። በዚህ dashboard ውስጥ አዲስ ስንገባ ምንም አይነት ኮርስ እዚህ ጋር አይኖርንም። So ኮርሶቹን ለማግኘት እዚህ ጋር open enrollment catalog ወደምለው ላይ እንገባለን፣ እንመርጣለን። እዚህ ውስጥ ምን ያክል ኮርስ ነው ያለው? ከ12 በላይ ኮርሶች እዚህ ጋር የተለጠፉ አሉ። Then በመቀጠል ሌሎች ኮርሶችም ቀጣይ page ላይ እዚህ ጋር next እያለን እነኚህ ኮርሶች እዚህ ጋር ይኖራሉ ማለት ነው። So here how to study effectively, how to evaluate resource, how to set goal and manage time, academic integrity, keeping yourself safe online, Outlook essentials እነኚህ በሙሉ ሞጁሎች ናቸው። ስለዚህ ከዚህ እየመረጥን enroll እናደርጋለን ማለት ነው። Normal enroll ማለት እንግዲህ በ normal face to face registration ላይ register እንደማድረግ ማለት ነው። ወይ ኮርሶቹን የምንወስዳቸው ኮርሶቹ ላይ መግባት፣ ኮርሶቹን confirm ማድረግ ማለት ነው። So በዚህ case አሁን let's start this how to study effectively፣ እንዴት effectively ማጥናት እንደምንችል። ይሄ የአንድ ሰዓት ኮርስ ነው። Course code ይሄ ነው። ስለዚህ እዚህ ጋር enroll የምትለዋን button አንድ click ስናደርግ ይሄ I confirm የምትለዋን ትመጣልናለች። እሷ ላይም confirm እናደርጋለን። Then go to course ብለን ወደ ኮርሱ እንገባለን ማለት ነው። ስለዚህ በመቀጠል አሁን እንግዲህ ኮርሱን መጀመር ነው ማለት ነው። Login አድርገናል። በስነ ስርዓት register አድርገን login አድርገናል። ቀጣይ step ምንድነው? ኮርስ መጀመር ነው። ስለዚህ እነኝን begin tour፣ next next እያለን start course እንላለን። So ይሄን ኮርስ ስንጀምር እንግዲህ how to study effectively የሚል module ነው። በዚህ module ኮርሱን እንጀምራለን። ስናነብ or ስናጠና እንዴት ነው? እዚህ ጋር የተቀመጡ ነገሮች ሁሉም በምክንያት ነው የተቀመጡ። ማንበብ ካለብን እያንዳንዱ note መያዝ ካለብን note ኡንም እየያዝን፣ ቪዲዮ ካለም ቪዲዮም skip ሳናደርግ ቪዲዮን ማየት መቻል አለብን። ጥያቄዎች ካሉ ደግሞ የትኛውም አይነት ጥያቄ bypass የሚደረግ የለም። ጥያቄውንም እየመለስን ነው የምንሄደው ማለት ነው። So here how to study effectively ይሄ ምንድነው? Course description፣ እዚህ ጋር description ኑን እናነባለን ስለምን እንደሆነ፣ learning objective or እዚህ ጋር አሉ የተቀመጡ እነሱን እናነባለን። Then pre course self assessment እንላለን። ይህን pre course self assessment አንብበን እንግዲህ አንድ ነጥብ አለ እዚህ ጋር፣ 1 point possible which is graded ይላል። ስለዚህ እዚህ ጋር before beginning the course, how would you rate your current level of ability in studying effectively፣ ይህን ስልጠና ከመጀመራችሁ በፊት ያላችሁ effectively በማጥናት ረገድ ያላችሁ ክህሎት ምን ያክል ነው የሚል ነው። ስለዚህ ራሳችን rate እናደርጋለን ማለት ነው። እዚህ ጋር for example minimal skilled ከሆነ፣ እዚህ ጋር slightly skilled ከሆነ አንዱን መርጠን then ምን እናደርጋለን? Submit የምትለዋን button click እናደርጋለን። መርጠን ብቻ ከተውን ያው እዚህ ጋር submit አልተደረገም፣ ነጥብ አይሰጥም ማለት ነው። መርጠን submit ማድረግ መቻል አለብን። Then ቀጥለን next የምትለዋ button አለች፣ እሷን እነካታለን። እየነካን ወደ ቀጣይ step፣ ወደ ቀጣይ page ይወስደናል ማለት ነው። እንግዲህ እኔ ለማሳየት ነው በፍጥነት የሚሄደው። እዛች ጋር ምን ያክል ጊዜ መቆየት እንዳለብን የተቀመጠ ሰዓት፣ set የተደረገ ሰዓት አለ። ያን ሰዓት ማን ነው የሚቆጣጠረው? Instructor ነው። መምህራችሁ set አድርጎ ሰዓት አስቀምጧል። በዛ መሰረት ያን ሰዓት somebody Mister X የተፈለገውን ሰዓት በዛ page ላይ ቆይቷል አልቆየም ምለው control ያደርጋል ማለት ነው። እንደዚህ አይነት ቪዲዮዎች ይመጣሉ። For example ያውን ቪዲዮ ነው። ስለዚህ ይህን ቪዲዮ እዚህ ጋር መከታተል መቻል አለባችሁ ማለት ነው። ቪዲዮ ስትከታተሉ እንግዲህ እዚህ ጋር skip ማድረግ የለም ቪዲዮ። ይሄ module ነው፣ skip ማድረግ የለም። ቪዲዮን እስከ መጨረሻ how to study effectively የምትለው ነው። ይሄ ቪዲዮ እስከ መጨረሻ skip ሳታደርጉ የ3 ደቂቃ ቪዲዮ ነው። So መከታተል መቻል አለባችሁ ማለት ነው። Then ይህን ቪዲዮ አይታችሁ ከጨረሳችሁ በኋላ ወዴት ነው የምትወስዱ? ወደታች scroll አድርጋችሁ study tip for ይላል፣ before class, during class and After class እነኚህም ማየት፣ ማንበብ፣ note መያዝ ካለብን መያዝ፣ then next እንላለን ማለት ነው። Then እንደዚህ እንደዚህ እያለ ይቀጥላል። So እንደዚህ እያደረግን እስከ መጨረሻ ምንም bypass ሳናደርግ ፈተና አለ። እዚህ ጋር next next እያለን ስንሄድ እንግዲህ ፈተና ይኖራል። እዚህ ጋር ጥያቄዎች ይኖራሉ። ጥያቄ ካለ ጥያቄውን note መያዝ ካለብን note እንይዛለን። ጥያቄዎቹንም እየሰራን እንሄዳለን ማለት ነው። ምርጫ ካለ ምርጫውንም እየመረጥን እንሄዳለን። Then መጨረሻ አካባቢ የኮርስ ጥያቄዎች ይኖራሉ። ያን ኮርስ ጥያቄ እያነበብን እንሰራለን ማለት ነው። So ይሄን ምን ያክል ጊዜ እንደቆየን እዚህ ጋር progress ላይ ገብተን ማየት እንችላለን። ጥያቄ ካለ discussion ላይ ጥያቄዎቹን ማስቀመጥ እንችላለን። አሁን በዚህ case 7% ብቻ ነው ያለቀው ማለት ነው። So ይሄ እንደዚህ ነው የሚሆነው። ይሄን እንግዲህ training ኡን ሰርቲፊኬት ለማግኘት አንድ ሰው ከ80% በላይ ማስመዝገብ መቻል አለበት። ከ80% በላይ ላመጣ ሰው ደግሞ በትምህርት ሚኒስቴር የተዘጋጀ automatic certificate እዚህ ጋር ይመጣል ማለት ነው። Certificate status ከ80 በላይ ሲያመጣ አንድ ሰው ጥያቄዎቹን መልሶ፣ አሁን እዚህ ጋር 5% ብቻ ነው የተመለሰው። ከ80% በላይ ሲሆን automatic certificate እዚህ ጋር generate ይሆናል። ያ ሰልጣኝ ሰርቲፊኬቱን download አድርጎ መያዝ ይችላል ማለት ነው። So ለሁሉም module በዚህ ልክ እንደዚህ እንሄዳለን። ስለዚህ ከዚህ ኮርሱ ጋር የተያያዘ እንዴት መግባት እንደምንችልና training ኡን እንዴት መውሰድ እንደሚቻል ያለኝ ቪዲዮ ይሄ ነው። ያልገባችሁ ነገር ካለ በ comment box ውስጥ ጥያቄዎቹን እንድታስቀምጡ፣ በቀጥታም እስከ office ድረስ መታችሁ ማግኘት ትችላላችሁ። ቪዲዮን እስከ መጨረሻ ስለተከታተላችሁ አመሰግናለሁ። ለጓደኞቻችሁም share አድርጉ። Thank you.